ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
የተከበራችሁ ውድ ተመልካቾቼ፣ የጌታችን የኢየሱስ ክርስቶስ ልደት በዓል ምክንያት በማድረግ በአዳማ ከተማ ከጎዳና ዳሪዎች ጋር አብረን ልናሳልፍ እንዲህ መጥተናል። እንግዲህ የተከበራችሁ ውድ ተመልካቾቼ፣ ለአሁን ደግሞ የተወሰነውን እነሱ የሚኖሩበት አካባቢና ያሉበትን ሁኔታ አብረን እንድናይ ጋብዛችኋለሁ። የጎዳና ዳሪዎቹ ከሚኖሩባቸው ቦታዎች መካከል በናዝሬት አዳማ አካባቢ እንዲህ ያለ ቱቦ ውስጥ እንደምትመለከቱት ከ20 በላይ የሚሆኑ እዚህ አካባቢ ይተኛሉ። በተለያየ አካባቢ ደግሞ በእንደዚህ አይነት የህይወት የተጋለጡ የጎዳና ዳሪዎች አሉ። እስቲ እዚህ እንደምትመለከቷቸው በቁጥር ከ20 በላይ ነው እዚህ ሆነው የሚያድሩት። ዝናብ ሲሆን እንዴት ነው የምታደርጉት?
ዝናብ ያው እንደምታዩት ያው ዝናቡ ያው ተመጣብን፣ ያው ጎርፍ ነው፣ ግማሽ ጎርፍ ይዞት ይሄዳል። ጉልበት ያለው ሰው ይወጣል።
Okay።
እና ያው እየተረዳዳን ነው።
እየተረዳዳችሁ ነው የምትኖሩት።
ክረምት ላይ ደግሞ ያው በረንዳ ምናምን ነው የሚደግሰን እንደምታያቸው።
Okay።
እና በጣም ችግር ነው እዚህ ጋር ያለው። በፖሊሶቹም በጎዳና በሁሉም ነገር ችግር ነው በቃ።
እንግዲህ ተመልካቾቻችን፣ እነዚህ ህጻናት እንደምትመለከቷቸው እዚህ ቱቦ ውስጥ ነው የሚኖሩት። ውሎና ዳራቸው ይሄንን ይመስላል። ተመልካቾቻችን፣ ወደ ውስጥ ብትመለከቱት በጣም ብዙ ታዳጊ ህጻናቶች ወደ ውስጥ አካባቢ ተኝተው ይታያሉ። ከጨለማነቱ የተነሳ ለእኛ የማይታየን ቢሆንም እነሱ ግን በእንደዚህ አይነት ኑሮ የሚኖሩባት ናቸው። ውድ ተመልካቾቻችን፣ ይህንን ስትመለከቱ ለእነሱ ያለንን አስተሳሰብና አመለካከት በመቀየር እያንዳንዳችን እነሱን ለመርዳት የምናደርጋቸውን ነገር እንድንንቀሳቀስ በዚህ አካባቢ ጥሪያችን ለማስተላለፍ ነው ይህንን ፕሮግራም ያዘጋጀ ነው። ታዳጊ ወጣቶች ጋር ነው ያለሁት። እዚህ ከእነሱ ጋር የምናደርገውን ቆይታ ተከታተሉ። እዚህ አጠገብ ያለች እንደምትመለከቷት ነፍሰ ጡር ናት። ስምሽ ማን ነው?
ብሩክታዊት።
የት ነበር የምትኖሪ ወደ ጎዳና ከመውጣትሽ በፊት?
እዚሁ አዳማ።
አዳማ።
አዎ።
አሃ። ከማን ጋር ነበር የምትኖሪው?
ከእናትና ከአባቴ ጋር ነበረ። እናትና አባቴ ሲጣሉ እናቴ ወደ ሌላ ሀገር ስትሄድ እኔ ደግሞ ከአባቴ ጋር ነበረ የምኖረው።
ምን ያህል ጊዜ ሆነሽ?
ውጭ ላይ?
ጎዳና ላይ መኖር ከጀመርሽ ምን ያህል ጊዜ ሆነሽ?
6 ዓመት ምናምን።
እድሜሽ ስንት ነው?
17።
እድሜሽ 17 ነው። ጎዳና ላይ መኖር ከጀመርሽ ስንት ዓመትሽ ነው?
6 ዓመት ነው ምናምን።
6 ዓመት። ስለዚህ 11 ዓመት ልጅ እያለሽ ነው የወጣሽው።
አዎ።
እስቲ ንገሪኝ፣ እዚህ ጎዳና ላይ በምትኖርበት ጊዜ የሚያጋጥሟቸው ችግሮች ምንድን ነው? እስቲ ምን ይመስላል ኑሮ በጎዳና? ለተመልካቾች ተናገሪ ብትባይ እንዴት ትነግሪናለሽ? ምን ይመስላል ኑሮ በጎዳና?
በቃ ጎዳና ላይ ሴቶች ሆነ ምናምን በብዛት አላ ስተኛ ምናምን እንዲህ ዝም ብለህ ፈታ ብለህ መተኛት አትችልም። አሉ በቃ ልጆቹ ምናምን እየመጡ ምናምን ስራችን ገብቶ ምናምን ሌላ ነገር ለማድረግ ምናምን ሲሞክሩ እኛም እንቅልፍ ስለሚወስደን ምናምን ባነ ምናምን እናባራቸዋለን። ሊደፍሩ ምናምን ይፈልጋሉ።
እሺ፣ ለመድፈር ይመጣሉ። ስለዚህ
ሙከራ ሲያደርጉብን በዛ ሰዓት ደግሞ እኛ
ክረምት ላይ በሚሆንበት ጊዜ የት አካባቢ ነው የምትተኙት?
ክረምት ከሆነ ተኝተን ድንገት ከዘነበብን ቆመን ወይ እየዞርን ምናምን ነው የምናድረው እኛ ማለት።
አዎ፣ ክረምት ሲሆን
አሁን ደግሞ እዚህ ውጭ ስተኛ ምናምን ፖሊሶቹ ምናምን ስለሚያባሩን በብዛት እንደዚህ ውስጥ ውስጥ መንደር ውስጥ ምናምን ነው የምንተኛው።
በየውስጧ ውስጥ እዛ አካባቢ ፖሊሶች መጥተው አያባርሯቸውም?
ድንገት አዎ፣ አንዳንዴ ከመጡን እንጂ ካገኙን ደግሞ ሴት ወንድ አይሉም ሲመጡ።
ሴት ወንድ አይሉም፣ ያባርሯቸዋል።
አዎ።
እንደው ለሚመለከቱት ተመልካቾቻችን እስቲ ስለ ጎዳና ዳሪዎች መናገር የምትፈልጊው፣ ሰው እንዲያውቀው የሚገባ ብለሽ የምትናገሪው ነገር አለሽ?
ብዙ ሰው ነው ይመጣል እንደዚህ ምናምን ያዋራናል፣ እንዲናረግላችኋለን ምናምን ብሎ ስማችንን መዝግቦ ምናምን ፎቶ አንስቶን ከመሄድ ውጪ ማንም ምንም ያደርግልን ሰው
ስለዚህ ዝም ብሎ ማስታወቂያ እንትን ብቻ ነው መጥተው ጠይቀዋችሁ ብቻ ነው የሚሄዱት።
አዎ በቃ ጠይቀውን በቃ ለትንሽ ሰዓት ምናምን ምግብ ምናምን ሽሮ ነገር ይገዙልናል፣ ፎቶ ምናምን ያነሱናል። ከዛ በኋላ ይሄዳሉ። ስማችንን ምናምን መዝግቦ ግን መቼም አይመጡም።
መጥተው አያውቁም ከዛ በኋላ።
አዎ።
እሺ፣ ስምሽ ማን ነው?
ልደት።
እ?
ልደት።
ልደት። የት ነው ተወልደሽ ያደግሽው?
አዳማ።
አዳማ እዚሁ ከተማ።
አዎ።
ምን ያህል ጊዜ ሆነሽ ጎዳና ላይ መኖር ከጀመርሽ?
እኔ 7 አመት።
7 አመት። የስንት አመት ልጅ ሆነሽ ጎዳና ላይ ወጣሽ?
የ10 አመት።
የ10 አመት። ትማሪ ነበር?
አዎ።
እስከ ስንተኛ ክፍል ተምረሻል?
እስከ 5።
ትልቅ ስትሆኚ ምን መሆን የምትፈልጊ ይመስልሻል? ምንድን ነው መሆን የምትፈልጊው?
ዶክተር።
ዶክተር መሆን ትፈልጊያለሽ። ግን ወደ ትምህርት ቤት ግን ገብተሽ እየተማርሽ አይደለም አሁን ጎዳና ላይ ስላለሽ። ስለዚህ የሚያስተምርሽ ብታገኚ ትምህርትሽን ቀጥለሽ ዶክተር መሆን ትፈልጊያለሽ።
አዎ።
እሺ፣ አመሰግናለሁ። እንደምታዩት ደግሞ እነዚህ ሶስቱ እህትማማቾች ወይም የአንድ ቤተሰብ አባሎች ናቸው። ሶስቱም ጎዳና ላይ ነው የሚኖሩት። እጇ ላይ ማስቲሽ ይዛለች። ማስቲሽ እያሸተተች ነው ያለችው። እሺ፣ እስቲ ስምሽን ንገሪያቸው።
ጽዮን።
እድሜ ስንት ነው ጽዮን?
የተከበራችሁ ውድ ተመልካቾች፣ እንግዲህ ከሴቶች ጋር የነበረኝ አጭር ቆይታ ይህን ይመስላል። በአጠቃላይ ግን ልንመለከተው የሚገባ ነገር ምን ያህል አስከፊና አሳሳቢ ሁኔታ ላይ ያለው የጎዳና ሕይወት በቀላሉ የምንመለከት ነው። እንግዲህ ሁላችንም ልናደርግ የሚገባ ነገር ማድረግ እንድንችል በዚህ አጋጣሚ መልእክታችን ለማስተላለፍ ነው። ሁል ጊዜ ተስፋችሁ ሰው ሳይሆን እግዚአብሔርን የመጀመሪያ ተስፋ አድርጉ። መጀመሪያ ተስፋችሁ እግዚአብሔር ከሆነ፣ የፈጠራችሁ እሱ ስለሆነ፣ ከእናታችሁም ከአባታችሁም በላይ ስለ እናንተ ግድ የሚለው የሚወዳችሁ እግዚአብሔር ስለሆነ እሱን ተስፋ አድርጉ። እሱን ተስፋ የምታደርጉ ከሆነ ሁለተኛ ደግሞ እናንተ ለመቀየር ፍላጎት ይኑራችሁ። ይህንን ማድረግ ከቻላችሁ እግዚአብሔር ሊረዳችሁ ካላችሁበት ሕይወት ልትወጡ የእግዚአብሔር ፈቃዱ ነው። ምክንያቱ ስለኛ ኃጢአት ሲል በመስቀል ላይ የሞተው፣ ስለኛ ኃጢአት ደሙን ያፈሰሰው መድኃኔ ዓለም ኢየሱስ ክርስቶስ እኛን ይወደናል፣ ሊረዳን ደግሞ ፈቃደኛ ነው። ጎዳና ላይ ለጊዜው የምታልፉበት ሁኔታ እንጂ የሁል ጊዜ መኖሪያችሁ ስላልሆነ ከዛሬ ጀምሮ እኔ መቀየር እፈልጋለሁ ብላችሁ ራሳችሁን ተስፋ ብታደርጉ እንደምትቀየሩ እርግጠኛ ነኝ።
ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ ተመልካቾቻችን። ይህ የጌታችን የኢየሱስ ክርስቶስ ልደት በዓል ምክንያት በማድረግ ያዘጋጀነው ልዩ ፕሮግራም ነው። የምንገኘው ደግሞ በአዳማ ከተማ WTC የስልጠና ማዕከል ውስጥ ነን ያለነው። እንግዲህ ውድ ተመልካቾቻችን፣ ይህ ልዩ ፕሮግራም ስናዘጋጅ በአዳማ ከሚገኙ የጎዳና አዳሪዎች ጋር አብረን ምሳ በማብላት ያሳለፍነው ፕሮግራም ልዩ ፕሮግራም ነው የሚኖረን። እንግዲህ እንድትከታተሉኝ፣ አጠቃላይ ይዘቱንም እንድትከታተሉ በዚህ አጋጣሚ ጋብዛለሁ። ከአጠገቤ ያሉት በስተቀኝ በኩል ፓስተር ደምረው አለ። የጸጋ የጎዳና ተዳዳሪዎች ማደራጃ ማዕከል መስራች ሆነው አብረው በስተግራይ በኩል ደግሞ ዮናስ ተኬ አሉ። ሁለቱም በዚህ አገልግሎት ወይም በዚህ ስራ ላይ ተሰማርተው ነው ያሉት። እንግዲህ የተከበራችሁ ተመልካቾቻችን፣ የገና ልዩ በዓል ዝግጅታችንን እንድትከታተሉ በአክብሮት ጥሪዬን አቀርባለሁ። በጎዳና ላይ ያሉትን ወገኖቻችንን በማሰብ ይህንን በዓል እንድናከብር ነው እንዲህ አይነት ፕሮግራም ያዘጋጀ ነው። አጠቃላይ ይዘቱ ምን ይመስል ነበር? በቀጣይ የምናያቸው ነገሮች ሆነው እስቲ ትንሽ ካሉት እንግዶቼ ጋር ቆይታ ላድርግ። ፓስተር ደምረው ደሜ፣ እንደ ጓደኛ ደግሞ ደሜ እያልኩ ላውራ። እንደው በጎዳና አገልግሎት ላይ ስታስብ የጎዳና ሕይወት በናዝሬት ምን ይመስላል? እስቲ ስታየው በአንተ እይታ እንዴት ይታያል? ብዙ ሰዎች ናዝሬትን ሲያስብ ወይም አዳማን ሲያስብ ብዙ ነገር ያስባልና ጎዳና ነዋሪዎች በአዳማ ውስጥ ምን ይመስላል የህይወት ዘይቤያቸው?
እሺ፣ አመሰግናለሁ ጆን። የጎዳና ልጆች አዳማን ናዝሬትን ስናያት በጣም ማዕከላዊ ከተማ ከመሆኗ የተነሳ፣ ንግድ center ከመሆኗ የተነሳ በተለያየ መንገድ ወደ አዳማ የሚጨመረው ህዝብ ብዙ ነው። ከዚሁ ጋር ተያይዞ የጎዳና ልጆችም እንደዛው አንዳንዱ ስራ ፈልጎ ይመጣል። አንዳንዱ ከቤቱም ተባሮ ሲመጣ ባገኘው መኪና ተንጠልጥሎ እዚህ ነው የሚያርፈው ከየአቅጣጫው ማለት ነው። እና በየጊዜው የጎዳና ልጆች በከፍተኛ ሁኔታ አዳማ ላይ እየጨመሩ ነው ያሉት በብዛት ማለት ነው። እና ህይወታቸው ደግሞ በጣም አስከፊ ነው። በጣም የሚያሳዝን ህይወት እየኖሩ አሉና እኛም እነሱን ለመድረስ
ጥረት እየተደረገ ነው። በተለይ ደሜ በዚህ ስራ ላይ በተለይ የጎዳና አዳሪዎችን ወይ በጎዳና ላይ ያሉትን ለመርዳት ወይም ለማገዝ ካሉበት ህይወት ለመውጣት ሲል የጀመርከው እንቅስቃሴ እንዳለ አውቃለሁ። ወደዛ ከመሄድ በፊት ዮናስ ተኬ።
አቤት።
ደህና ነህ ወይ?
እግዚአብሔር
በጣም ብዙ የጎዳና ልጆች በዙሪያ ሲሰበሰቡ አይቻለሁ እና እንደው የጎዳና ህይወት በናዝሬት ለማያውቅ ሰው በአንተ እይታ እንዴት ይገለጻል? ኑሮ በጎዳና ምንድን ነው የሚመስለው? መጀመሪያ እስኪ እሱን እናውራ።
እንግዲህ ያው አዳማ በሁለንተናዊ ችግር ውስጥ፣ ማለት ጎዳና ተዳዳሪዎቹ ሁለንተናዊ ችግር ነው ያለባቸው። አንዳንዶቹ በጣም የጥሩ ቤተሰብ ልጆች ናቸው። አንዳንዶቹ በትዳር ግጭት ውስጥ እናትና አባት በመጋጨት የወጡ ናቸው። አንዳንዶቹ የእውነት በችግር ውስጥ ቤተሰብ እናት አባት በማጣት የወጡ ናቸው። የተወሰኑት ደግሞ ከሌላ ሀገር በመጥፋት ከተማ በትንሽ ግጭት ቤተሰብ understand አላረግ ብሏቸው የወጡ ወጣቶች ናቸው እና በተለያየ ቀረብ ብዬ ያየኋቸው በጣም የጥሩ ቤተሰብ ልጆች የወጡት በሱስ ነው። ለምሳሌ መጠጥ ይጠጣሉ፣ ጫት ይቅማሉ፣ ሲጋራ ይለምዱና ይሄንን ነገር ደግሞ ቤተሰብ accept ማድረግ ሲያቅተው ቤተሰብ ውስጥ ያለው አስተሳሰብ ይሄ ነገር ልክ እንዳልሆነ ማህበረሰቡ treat ከማድረግ ይልቅ ይሄንን ሰው በቃ እንደ ተለየ ፍጡር አድርጎ የማየት የማህበረሰቡ የእሳቤ ስህተት ነው ብሎ ስህተቱን ለመመለስ ከማምጣት ይልቅ ልጆቹን ማባረር፣ ከቤት ማባረር፣ እንደገና ትንሽ ይሄን ነገር ማድረጋቸው ሲታወቅ ይወጣሉ። አንዳንዶቹ ደግሞ ያው የእውነትም በችግር ውስጥ ያሉ ናቸው። ሶስተኛው ደግሞ ያው አሁን ባለው ነባራዊ ሁኔታ የትዳር ግጭት አለ። ይሄ በባልና በሚስት መካከል የሚደረግ ግጭት ውስጥ የሚፈጠሩ ልጆች ናቸው እና ትንሽ ጠጋ ብለን ለማወያየት እንደሞከር ነው ያው በዚህ ሁኔታ ነው። በእነዚህ በሶስት በአራት category ውስጥ ያሉ ልጆች ናቸው ያሉት።
ስለዚህ ለጎዳና የሚጋለጡባቸው ምክንያቶች የኑሮ ችግር ያለባቸው ብቻ አይደለም ማለት ውድ ተመልካቾቻችን፣ እንደ እየተከታተላችሁን እንዳለው ሰዎች ወደ ጎዳና የሚጋለጡባቸው ዘርፈ ብዙ ምክንያቶች አሉ።
ምክንያቶች እነዚህ ናቸው። አይደሉም፣ አይደሉም።
እንግዲህ እነሱ ወደ ጎዳና የሚጋለጡባቸው ዘርፈ ብዙ የመሆናቸው ያህል ደግሞ ሰዎች እነሱን ትኩረት አድርገው ለመርዳት ምክንያቶቻቸው ደግሞ ብዙ ይሆናል።
በዚህ ስራ እየሰራ ያለው ደምረው ደግሞ ምን ልትለን ትችላለህ? በጎዳና ላይ በተለይ ደግሞ ትኩረት አድርገህ እንድትሰራ ምክንያትህ ምንድን ነው?
የምነሳው ከራሴ ነው። በተለይ ይህንን የጎዳና ልጆችን ከመድረስ አኳያ ያነሳሳኝ ከራሴ ሕይወት ከገጠመኝ አኳያ ነው። ከ10 ዓመት በፊት ጎዳና ላይ ቁጭ ብሎ የበሰበሰ ዶሮ አንስቶ እየገነጣጠለ ሲበላ በጣም ነካኝ። ከቁጥጥሬ ውጪ ነው ያደረገኝ እና ረጅም ቀን አሞኝ ነበር በዚህ ጉዳይ ማለት ነው። አንዱ እሱ ነው። በአገልግሎት ህይወት ውስጥ ስታልፍ እግዚአብሔር በተለየ ሁኔታ ምሪት ሰጥቶ ትወጣለህ። ወጥተህ ብዙ ጊዜ ስኬት የሚባለው የሆነ ነገር ሲቀነጃጅ ነው እና እግዚአብሔር ግን እኔን ለተሻለ ለትልቅ አላማና ሀሳብ እኔን የፈተሸኝ ቦታ አለ። እሱም አዋሳ ነው። አዋሳ እርቦኝ ያውቃል። በጣም ተርቤ ያውቃለሁ። እና ረሃብ ስሜት እንዲገባኝ እንድረዳቸው እነዚህ ልጆች ባሻገር ያለውን የእግዚአብሔርን ሀሳብ እንዳውቅ በእኔ ህይወት ውስጥ ያ እንዲያልፍ አድርጎኛል።
ያንተ ሁለት ምክንያቶች ሆነዋል ማለት ነው በጎዳና አዳሪዎች ዙሪያ ላይ ትኩረት እንድታደርግ። አንደኛ ያ የሞተ ዶሮ ሲበላ አየሁት ያልከው ሰው ነው። ሁለተኛ ደግሞ በራስህ አጋጥሞ የነበረ ነገር ነው። መልካም፣ እስቲ ወደ ዮኒ ልምጣ። አንተ ደግሞ በጎዳና አዳሪዎች በተለይ አሁን ከመጋቢ ደምረው ጋር እየሰራው ካለው ነገር ጋር አብረኸው እንደምትንቀሳቀስ አውቀዋለሁ። በተመሳሳይ ደግሞ የጎዳና ልጆች በጣም ቀርቦ ካንተ ጋር እንደ ወንድም እንደ እህት ሲቀርቡ በጣም በቅርበት አይቻለሁ እና ለአንተስ ምክንያትህ ምንድን ነው? እነሱ ላይ ትኩረት እንድታደርግ ምክንያትህ ምን ሊሆን ይችላል?
እኔ ውስጥ እንኳን ያው መርዳት የሚለው ሀሳብ ያው ቤተሰቦቼ የሞቱት በጣም በልጅነቴ ነው እና 13 አመቴ ላይ ነው። 13 14 አመት ላይ አምስት ታናሽ ወንድሞች ነበሩኝ እና በእንደዚህ አይነት life ነው actually ናዝሬት ላይ የኖርኩት ማለት ነው። እና ጥቃቅን የሚባሉ እርዳታዎች ሰዎችን መቀየር እንዴት ይችላሉ የሚሉትን እሳቤዎች በየቀን በ life ኤ በየቀን ውስጥ ባለው life ኤ ውስጥ እነዛን ሞክራቸው ነበርና ነገሮችን ለማሸነፍ የሄድኩባቸው ደግሞ መንገዶች ብዙ ናቸው። ነገሮቹን እነዚህን ይሄንን የ life ተሞክሮ ማነው life ኤን ለማስተካከል የሄድኩባቸው ነገሮች በጣም ብዙ ናቸው እና አንዳንዱ ነገር መርዳት ባንችል ባንጎዳ መልካም ነው ብዬ አስባለሁ።
ወደዛ ከመሄድ በፊት ምን መደረግ አለበት የሚለው እመጣለሁ። ግን ምክንያት ምንድን ነው? ሰዎች ሊያውቁት ይፈልጋል። ምክንያቱም ብዙ ነገር አስተሳሰብ አለ። አንዳንዴ ማህበረሰባችን የተወሰነውን ሰው የጎዳና አዳሪዎችን በሚያይበት ጊዜ በጅምላው ፈርጆ አውሬዎች፣ ዘራፊዎች፣ ነጣቂዎች በጥጋባቸው የወጡ አድርጎ ያስብና መርዳት እየቻለ ለመርዳት ፈቃደኛ የማይሆንበት ምክንያት አለ። ሌላው የተለያየ አስተሳሰብ አለው። አንተ ከነሱ ጋር ቅርብ እንድትሆን ያደረገህ የራስህ ምክንያት አለ ወይ ነው ጥያቄ።
እንደ ሰው ሰዎቹ ሰዎች ናቸው ማለት ኢየሱስ ክርስቶስ ወደ ምድር የመጣበት ዋነኛው አጀንዳ ለሰው ነው። ወንጌላችንም የሚናገረው ምንድነው? ለማንና ለምን፣ ለማን ሲባል ለሰው፣ ለምን ሲባል ለጥቅም፣ ሰዎችን ለመርዳት ነው ማንም ሰው የተፈጠረው በዚህ ምድር ላይ ማለት ነው። እኛ በቀጥታ የሚሆን በተዘዋዋሪ ተረድተን ነው እዚህ ጋር የደረስነው። ማንም ሰው በራሱ ቆሞ አያውቅም። ማንም ሰው ምናልባት በቀጥታም ይሁን በተዘዋዋሪ ዮናስ ላይ ብዙ አሻራ ያሳረፉ ሰዎች አሉ። ስለዚህ እኔ ረድተውኛል። እኔ ተረድቼ ደግሞ በቃ ለራሴ ብቻ እንድኖር ሳይሆን ለሌሎች መኖር እንዳለብኝ ይሄ ወንጌል እኔ ህይወቴን የቀየረው ወንጌል ከገባኝ በኋላ ዋነኛው አጀንዳዬ ምንድን ነው የሆነው? ሰዎችን መርዳት የሚለው ሀሳብ እኔ ተረድቻለሁ፣ በሰዎች ተረድቻለሁ፣ ታግዣለሁ። ስለዚህ እኔ ደግሞ ሌሎችን የማገዝ ግዴታ እንዳለብኝ ተሰምቶኝ ነው ወደዛ አቅጣጫ የሄድኩት።
የተከበራችሁ ተመልካቾቻችን፣ በጎዳና ልጆች ላይ ትኩረት እንድናደርግ ይህንን በዓል የጌታችን የኢየሱስ ክርስቶስን ልደት በዓል ምክንያት አድርገን ስለ እነሱ እንድናወራ መሰረታዊ ምክንያቶች ዘርፈ ብዙ ናቸው። በተለይ አሁን በከፍተኛ ሁኔታ ወደ የከተሞች መስፋፋትን ተከትሎ የጎዳና አዳሪዎች ደግሞ በከፍተኛ ቁጥር ፍሰቶች ይታያሉ። የጎዳና አዳሪዎች የመብዛታቸውን ያህል ደግሞ ተገቢውን ትኩረት ካለመሰጠትና ለሌሎች ችግሮች እየተጋለጡ እየታዩ ስላለ እንግዲህ እኛ ሁላችንም ባላደራዎች ስለሆንን እነሱንም በምንችለው ነገር እንድናግዛቸው በዚህ በጌታ ልደት ቀን መታሰቢያ አድርገን ነው በዚህ ዙሪያ ላይ እንድንወያይ ይፈልግ ነው። ደሜ፣ እስቲ ወደ አንተ ልምጣና ናዝሬት ውስጥ የሚኖሩ የጎዳና አዳሪዎች የት የት ነው የሚተኙት? እስቲ እሱን ንገረን። እንዴት ነው የሚያሳልፉት? ያለባቸው ችግሮች ምን ይመስላሉ?
ሶስት አይነት አሉ። ሶስት አይነት ናቸው ጎዳና ላይ የወጡ ማለት ነው። ጭራሹኑ ምንም አይነት መጠጊያም መኖሪያም የሌላቸው በየቱቦው የሚያድሩ ልጆች አሉ። ሌሎቹ አባት ሞቶ እናት ስራ ስለሌላት ልጆቿን የምታሰማራው ቀጥታ የት ነው? ጎዳና ላይ ቀን ጠዋት ሌሊት ታወጣና ጎዳና ላይ ትለቃቸዋለች።
ለምንድን ነው ጎዳና ላይ የምትለቃቸው? እንዲለምኑ ነው?
ለምነው ምን ብለው አምጥተው ወደ ቤት፣ ቀኑን ሙሉ ግን የሚውሉት እዛ ነው። እነዚህ አሉ። ሶስተኞቹ ደግሞ ራሳቸው አባት እናትም ስራቸው አድርገው ልጆቻቸውን አንድ ላይ አድርገው ወጥተው ስራቸው አድርገው እንትን እነዚህ ቤቶች አላቸው። እነዛ ግን በፍጹም ምንም አይነት እንትን የሌላቸው፣ መጠጊያ የሌላቸው ቱቦ ስር ነው። በጣም ዘግናኝ፣ በየክረምት በመጣ ቁጥር ይቀንሳሉ። አሁን ክረምት ሲመጣ ይቀንሳሉ።
ወዴት ስለሚሄዱ ነው?
ጎርፍ ጠርጓቸው ነው ቱቦ ውስጥ። አንደኛ ማስቲሽ ስበው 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 ይደነዝዛሉ። ራሳቸውን ነው ስተው የሚተኙት እና ጎርፍ ይዟቸው ጠርጎ ነው የሚወስዳቸው እና በጣም ብዙ ልጆች ይጠፋሉ። ክረምት ሲመጣ በቃ ወስዷቸው ይሆናሉ በደንብ።
የጎርፉ ሰለባ
እና አብዛኛው ደግሞ የአዳማ እንትኑ ቱቦ በየጊዜው እየተደፈነ ነው። ሰው ይደፍናል መንግስት። ለምን?
እዛ ውስጥ እየገቡ
እዛው እየገቡ እንትን እንዳይሉ ይደፍናል። እነሱ ትንሽ ቀዳዳም ባገኙ ቁጥር እዛች ውስጥ ነው። አንደኛ ሙቀት ለመከላከል እዛ ውስጥ ይገባሉ። ይሄ ብርድ ቅዝቃዜውን ለመከላከል አንድ ቦታ እፍን ብለው ለመተኛት እንዲመቻቸው እዛ ውስጥ ይገባሉ። ያ ግን የሚያጋጥማቸው እንትን ከባድ ነው። ጎርፍ ይዟቸው ይሄዳል።
ስለዚህ በየቱቦው በየተለያዩ ነገሮች ናቸው እየተኙ ያሉት።
ሜዳ ላይ፣ ቱቦ ላይ።
እሺ፣ ወደዛ መለሳለሁ። እስቲ ወደ አንተ ልምጣ ዮኔ። እንግዲህ በጣም የጎዳና ልጆች ለሱስ ተጋላጮች ናቸው። በተመሳሳይ ሁኔታ ደግሞ ቀደም ብለህ እንዳነሳልኝ የሱስ ተጠቂ የሆኑ በቤተሰብ ሲኖሩ የነበሩትን ወደ ጎዳና የሚጋለጡባቸው ሁኔታዎች አሉ ብለህ ነበርና እስቲ ከራስህ የህይወት ልምድ አንጻር እንዴት ነበር ሱስ የለመድከው? እንግዲህ ቀደም ብለን ስናወራ በነበረው ነገሮች አንተም በዚህ ነገር የሱሱ ተጠቂ ስለነበር እንዴት ነበረ ወደ ሱስ የገባህበት መንገድ ምን ይመስል ነበር?
እኔ ያው ተማሪ ሆኜ ነው። ተማሪ ሆኜ እንደ ማንኛውም ሰው ጓደኞቼ በዙሪያ የነበሩት ልጆች የተወሰኑት ያው ያጨሳሉ። ሲጋራ ማጨስ ጀመርን፣ ጫት መቃም ጀመርን ተደብቀን። Sometimes ደግሞ ያው እንጠጣለን። ቤተሰብ ስለነበረ ቀን ነው day party ምናምን ብለን ነው የምንጠጣው። ያው ብዙዎቹ ነገሮች ያው ቤተሰብ እንዳያውቅ በትሩማንትሪ በሎሚ ምናምን፣ ያው ብዙ ሰው ልጁን አያውቀውም። ማለት አሁን ልጅ ያለኝ የሚለው ማህበረሰብ ክርስቲያኑም ይሁን አሁን በእርግጠኛነት ስለ ልጁ መናገር የሚችለውን ያህል ሊናገር ይችላል እንጂ ውጭ ያለ ሰው ነው ማለት ውጭ የሚኖረው ነው የሚበልጠው። ለምን ረጅሙን ሰዓት ትምህርት ቤት ብሎ ነው የሚያሳልፈው። ትምህርት ቤት ይግባ አይግባ አይታወቅም። እዛ ውስጥ የሚለመዱ ሱሶች አሉ፣ ጫት፣ ሲጋራ፣ መጠጥና እየቆየ ሲመጣ ሱሱ ይበልጥና ቤተሰብን መፍራት ታቆማለህ። በቃ ለዛ ለነገሩ ተገዥ ትሆናለህ። እያደገ ይመጣል። ያንን ነገር ደግሞ ለማድረግ የተለያዩ ነገሮች ውስጥ ትገባለህ። ያለ እድሜ ገንዘብ ያስፈልግሃል። ለምን እነዚህ ነገሮች ሲጀመሩ ከቤተሰብ ለደብተር፣ ለእስክሪብቶ፣ ለልብስ ምናምን ብለህ ትወስዳለህ። ግን እየቆየ ሲመጣ ገንዘቦቹን ለማግኘት ያው ቤተሰብም ጋር ፊትና ጀርባ ትሆናለህ። ከዚህ ገንዘቡን በምን አግኝተህ ነው ያንን ነገር የምታደርገው? እነሱን ለማድረግ ደግሞ የተለያዩ አይነት ነገሮች ውስጥ ትገባለህ ማለት ነው። ያለ እድሜህ ትምህርቱን ታቆማለህ፣ የማያስፈልጉ ነገሮች ውስጥ ትገባለህ እና ብዙ በቃ ረጅሙን እድሜህን ያው ሱስ ደግሞ በራሱ በባህሪው ማለት ነው ገዢ ነው። ለምሳሌ ሲጋራ ሁለንተናህን ነው የሚቆጣጠረው።
ስለዚህ በመጀመሪያ አንተ ወደ ሱስ የገባህበት በጓደኞች ግፊት ነበር።
ከጓደኞቼ ጋር አብረን ያው ፊልም ላይ እናያለን። ሙዚቃውም ያው ያለው ኢንዱስትሪ የሙዚቃው የፊልሙ ኢንዱስትሪ በወቅቱ የነበረው ይሄ drug የሚያጨሱ፣ ሲጋራ የሚያጨሱ ልጆች ናቸው። እኛ ደግሞ ያው ቤተሰቦቻችንም ትንሽ ሻል ያሉ ነገር ነበሩና ስለዚህ እዛው አካባቢ ላይ ሲጋራ እናጨሳለን፣ ጫት መቃም፣ መጠጥ መጠጣት የትልቅነት ምልክት አድርገን ወሰድነው ማለት ነው። እና ስንገባበት ቀላል ነበር፣ ግን ለመውጣት በጣም ነው ያስቸገረን። አዎ፣ ይሄ ደግሞ አሁን ባሉት ልጆች ላይ፣ በጎዳናዎቹ ልጆች ላይ፣ ይሄን አሁን የኔን ህይወት ወደ ልጆቹ ጋር ሳመጣለህ እየተለመዱ ያሉት ሱሶች አሁን እጅግ እየበዙ ነው፣ እየበዙ ነው። ለምሳሌ ማስቲሽ፣ ቤንዚል፣ ሲጋራ፣ ሀሺሽ፣ ጫት፣ መጠጥ። ግን ከሁሉም ነገር በልጦ አሁን ልጆቹን control አድርጎ ያለው ማስቲሹን ውስጥ ያለው ይሄ ኒኮቲኑ የለም። ልጆቹ ከሆነ ደቂቃ በኋላ ይሰክራሉ። ሱስ ውስጥ እኔ የገባሁት
የጓደኞች ጫናና ግፊት ነበር ማለት ነው። መልካም። እስቲ ደሜ ወደ አንተ ልምጣ። እስቲ አሁን በየጊዜው በዓላት በተባሉ ቁጥር እንዲሁ የጎዳና ዳሪዎችን አስበው አብሮ የምሳ ዝግጅት ማድረግ ብዙ እየተለመደ ነው። ቅድምም ስናነጋግራቸው የነበረው የጎዳና ልጆችም ስንላቸው በጣም ብዙ ሰዎች መጥተው ፎቶግራፍ ያነሱናል፣ የሆነ ለዕለት ዕለት የሆነ ነገር ይላሉ፣ ደግመው ግን ተመልሰው የሚመጡበት ሁኔታዎች አናይም ሲሉ እንደውም እሷ ስትናገር አንድ ትዝ አለኝ። ግርሃም ሃንኮክ የሚባል Lord of Poverty የሚል መጽሐፉ ላይ ስለ አንዳንድ የእርዳታ ድርጅቶች እና ሌሎች ነገሮች ሲያወራ ምንድነው ያለው? ለድሃ የሚኖሩ ሳይሆኑ በድሃው የሚኖሩ ናቸው በሚል መጽሐፉ ላይ Lords of Poverty የሚል ግራሃም ሃንኮክ የጻፈው መጽሐፍ ላይ አይቼ ነበርና እነዚህ የጎዳና ልጆችም ቅድም ሲያወሩን በነበረው ሁኔታ ላይ ብዙ ሰዎች መጥተው ያናግሩናል። የሆነ በዓል ሲኖር፣ የሆነች ፕሮግራም ሲኖር ምሳ ዝግጅት ምናምን ይደረጋል፣ ግን መልሶ ዞር ብሎ አያዩንም የሚሉት ነገር አለና እንግዲህ በዚህ አጋጣሚ ተመልካቾቻችን ዛሬም ከነሱ ጋር የጌታችን ልደት መታሰቢያ እንዲሆን ከነሱ ጋር ስናሳልፍ በአንድ ቀን ምሳ ማብላት የእነሱን መሰረታዊ ፍላጎት ተሟልቶ ካሉበት ይወጣሉ ለማለት ሳይሆን እያንዳንዳችሁ በየቤታችሁ ሆናችሁ የምትከታተሉ ተመልካቾቻችን የምትችሉትን ነገር በማድረግ እነዚህን መታደግ ማህበረሰባችን ትውልዳችን መታደግ ስለሆነ በዚህ አጋጣሚ የፍቅር ጥያቄ ወደ እናንተ ልናስተላልፍ ነው። አጠገባችሁ፣ በዙሪያችሁ፣ በቅርባችሁ ያሉትን እንድታስቡ ለማለት ነውና ደሜ ወደ አንተ ተመለስኩኝና ምንድነው መሰረታዊ መፍትሄ መሆን አለበት ብለህ የምታስበው በዘላቂነት የጎዳና ዳሪዎችን ከመርዳትና ካሉበት ችግር ከማላቀቅ አንጻር ዘላቂ መፍትሄ ምንድን ነው የሚሆነው?
እኛ በፕሮጀክታችን ውስጥ አካተን ልንሰራ ካሰብነው ሀሳብ አንዱ መነሻችን የመጀመሪያው በእነዚህ ልጆች ላይ ፍቅር ይዘናት የተነሳናት ጥቅስ አለች። ፍቅር ቸርነት ያደርጋል።
ፍቅር ቸርነትን ያደርጋል።
ልጆቹን መጀመሪያ ሰው እንደሆኑ አስበን ቆጥረን ለነሱ ያለንን ፍቅር ማሳየት አለብን። ቤተሰብ ማድረግ አለብን። የሚያምኑን፣ የሚረዱ፣ በቃ ስናወራቸው የሚቀርቡን፣ ስልክ ደውለው ሊያናግሩት የሚችል አንድ ሰው እንዳለ እንዲሰማቸው ነው የመጀመሪያ step ስራችን ማለት ነው። እሱን በተለያየ ጊዜ ከነ ዮኒ ጋር ከተለያዩ ወገኖች ጋር በመሰባሰብ እያደረግነው ነው።
ስለዚህ መዛመድ ነው፣ ማግለል ሳይሆን ዘመድ ብናደርጋቸው ብንዛመዳቸው።
መዛመድ። አዎ፣ የመጀመሪያው step እሱ ነው። ሁለተኛው መለየት ነው። እኛ አሁን የያዝነው ፕሮጀክት ላይ የተለያዩ እቅዶች አሉ። ለምሳሌ እዚህ ከተማ ውስጥ በትክክል ተመዝግቦ በሰራተኛና ማህበራዊ ጉዳይ የተመዘገቡ 519 ምንም መጠለያ የሌላቸው ጎዳና ላይ ያሉ ልጆች አሉ።
አሁን already የተመዘገቡ ናቸው።
የተመዘገቡ አሉ። እነዚህን ልጆች ካምፕ ውስጥ አስገብቶ የመጀመሪያው ሕክምና ነው። ሳይኮሎጂ አእምሯቸው መጽዳት አለበት። እሱ ላይ በጣም ሰፊ ስራ ይጠይቀናል። ሁለተኛው ከነሱ መካከል ደግሞ የምንለየው ትምህርት አቋርጠው ወደዚህ ህይወት የገቡ ልጆችን ትምህርት ማህበረሰቡ ጋር አምጥተው ወዲያው አትቀላቅላቸውም። ቢያንስ ቢያንስ አንድ አመት እነዚህ ልጆች እንደየደረጃቸው አስፈላጊ ትምህርት፣ መሰረታዊ የሆኑ ትምህርቶችን ውስጣቸውን መቀስቀስ አለብህ።
እንደየደረጃቸው
እሱ ላይ እንሰራለን። ሌሎቹ ሙያ ስልጠና፣ የተለያዩ ሙያ ስልጠና፣ እንጨት ስራ፣ ብረታ ብረት የተለያዩ አሉ። ውስጣቸው ባለው እንደ እድሜያቸው ደረጃ ያንን እናደርግና ልጆቹን ወደ ተሻለ ነገር በእነዚህ ጊዜያት ውስጥ መስራት ነው።
እንደ እድሜያቸው
ሌላው ከቤታቸው ወጥተው ጎዳና ላይ እየለመኑ የሚመለሱ ልጆችን መልስ የምሰጠው እናትየው ላይ ነው።
ስለዚህ ከቤት ወደ ጎዳና ለመውጣት
እያኮበኮቡ ያሉትን አባት ሞቶ ልጆቿን ማሳደግም ማስተማርም ያልቻለች ጎዳና ስለምትጥላቸው እናትየውን ከደገፍክ ልጆቹ ይድናሉ። ስለዚህ ሁለተኛው ስራችን ቤተሰብ ላይ ነው። እናቱን በትክክል ራሷን ችላ፣ በተለያዩ መንገዶች ራሷን ችላ ልጆቿን ወደ ተሻለ ነገር ማምጣት የምችል እናትን ትፈጥራል። ሌላው በጣም የሚያሳዝን ከተማችን ውስጥ እየተፈጠረ ያለ ወደ ጎዳና ወደ ልመና እየወጡ ያሉ ትላልቅ አዛውንት ሰዎች ናቸው። አዛውንት ሰዎች ቦታ ኖሯቸው ልጅ ይገፋፋና ቦታ ያሸጣል። ያንን ብር ያጠፋና መልሰው መቋቋም የማይችሉበት እንትን ውስጥ ወደ ልመና፣ አሁን አዳማ ውስጥ በከፍተኛ ሁኔታ ትላልቅ ሰዎች ወደ ልመና ተሰማርተዋል።
የእድሜ ባለጠጋ የሆኑ።
አዎ፣ በጣም። እነሱን ደግሞ ማህበረሰቡን በመቀስቀስ በበጎ ፈቃደኛ አገልጋዮች ሰዎች በቤታቸው በሰፈራቸው የኛ ትላልቅ አዛውንቶች አባቶች በሰፈር ውስጥ ተከብረው በእርጅናቸው አስታራቂ ሆነው ሰፈር ጋቢ ለብሰው ቁጭ ብለው እድር እየከፈሉ መኖር ነው የሚፈልጉት። እነዚህን ሰዎች አምጥተህ ካምፕ ብታስገባቸው፣ የሆነ ማረፊያ ሞታቸውን ነው የምታፈጥነው። በጣም ወዲያው ይወድቃሉ።
የስነ ልቦና ስብራት
ይደርስባቸዋል። ከመካከላቸው አንድ ሰው ሲሞት ቀጣይ ሶስት አራት ሰው ወዲያው ነው ተከታትሎ የሚሞተው።
ድንጋጤ፣ ፍርሃት ይወድቃል።
በጣም። በሰፈራቸው በቤታቸው የሚያስፈልጋቸውን ነገር ጥቂት ነገር ነው ለእነሱ እያሟላህላቸው ያለውን ህይወት የቀራቸውን ዘመን በጥሩ ሁኔታ እየባረኩ ደስ እየተሰኙ እንዲኖሩ ማመቻቸት ነው። ይህን ደግሞ ማህበረሰቡን በመቀስቀስ ነው ይህን የምታመጣው። እና እነዚህ ሶስት ነገሮች በእቅዳችን ውስጥ ይዘን 2500 በፕሮጀክታችን ውስጥ ወደዚህ ስኬት ውስጥ ለማምጣት ነው የምንሰራው።
ዮኒ፣ ወደ አንተ ልምጣ። ብዙ ሰው የጎዳና ልጆችን ሲያስብ ስለ ነገ ህልም ያላቸው አይመስለውም። እንደውም ሌላው ነገር ሲፈጠር፣ ክፉ ነገር በአንድ ከተማ ሲፈጠር፣ የሆነ ነገር ሲፈጠር እንደውም መጀመሪያ ተጠቂዎችና የችግሩ ሰበብ አምጪ ተደርገው የሚቆጠሩት እነሱ ናቸው። ቅድምም ሲያወሩልኝ ነበር የጎዳና ልጆችና በተለይ በየቱቦው የተደበቁትን አንድ ሰው ለማሳደድ ተብሎ ሆነ ተብሎ ያሉበት ቱቦ ላይ በጭስ እንዲታፈን ማድረግ፣ በዛኛውም በዛኛውም ታፍነው ለከፍተኛ የሚጋለጡበት ሁኔታ አለና ማወቅ የሚፈልገው፣ ተመልካቾችን ማወቅ የሚፈልጉት እንደው ተስፋ ያላቸው ልጆች አለ ወይ? በእውነት እንርዳቸው ብለን ብናስብ ለመውጣት ፍላጎት ይኖራል ወይ? ከምታውቃቸው ልጆች ተነስተህ እስኪ እሱን አውራልኝ። የመለወጥ ፍላጎቱ ሳላቸው አንዳንዴ ሰው ተስፋ ይቆርጣል፣ ለምደውታል ምናምን የሚል ነገር ስላለ ነው። ከአንተ ልምድ
እንትን ነው እኔ ማለት የምፈልገው፣ መጀመሪያ የምንረዳበት framework ቅድም ደሜ አሁን አስቀምጦታል። እኛ አሁን ከደሜ ጋር ባለው ራዕይ አብረን ለመስራት ያሰብናቸው ነገሮች እንዳሉ ሆነው የምንረዳበት መንገድ ለምሳሌ አንድን ሰው ከመንገድ ላይ አንስተው እንጨት ብታሰራው፣ ብረት ብታሰራው፣ ኤሌክትሪክ ብታሰራው፣ ሜካኒክ ብታረገው፣ ሹፌር ብታረገው ያልተለወጠ ሰው ነው መኪና የሚነዳው። ያልተለወጠ ሰው ነው እንጨት የሚሰራው። ያልተለወጠ ሰው ነው። ስለዚህ እንጨት ሰርቶ ሲወጣ drill ይዞ ይወጣል ማለት ነው። የመስሪያ ቤቱን መስሪያ እቃ ይዞት ይወጣል።
ስለዚህ የመጀመሪያ የሚቀድመው ምንድነው? ውስጣዊ ማንነት መቀየር። ለምሳሌ በጣም ብዙ ጊዜ እኮ ኢትዮጵያ ውስጥ ብዙ ትልልቅ በጎ አድራጎት ድርጅቶች እንዳሉ አንብቤ ያለውም ሰምቻለሁም፣ ብዙ ረድተዋል። ግን ብዙዎቹ effective ለምን አልሆኑም ሲባል መጀመሪያ የተሰራው ሰዎቹን ቀጥታ ከእንጨት ጋር ማገናኘት፣ ቀጥታ ከብረት ጋር ማገናኘት፣ ቀጥታ ከገራዥ ጋር ማገናኘት ወይ ከኤሌክትሪክ ጋር ማገናኘት ሳይሆን በእነዚህ ሰዎች ላይ፣ በዚህ ሙያ ላይ፣ በአእምሮ ላይ የሚሰሩ ሰዎች ዋጋ ከፍለው እነዚህ ሰዎች ላይ ስልጠና የሚሰጥበት፣ ማህበረሰቡንም ጨምሮ እንደዚህ አይነት በእንትናችን ውስጥ፣ በፕሮግራማችን ውስጥ ትልቁ ስራ የሚሆነው እንጀራ ማብላት ምንም እንዳልሆነ እናውቃለን። ይሄኛውንም ፕሮግራም ስናካሄድ እንደ አንድ መገናኛ እንጂ ይሄ ነገር ህይወት ይለውጣል ብለን አናስብም። ሰው በመማር ይለወጣል። ሰው በማወቅ ነው የሚለወጠው እና መጀመሪያ የተለወጠ ሰው ነው የተለወጠ ስራ የሚሰራው። ያልተለወጠ ሰው ማለት እነዚህን አሁን እነዚህ ልጆች ውስጥ ነው ያልከኝ፣ እነዚህ ልጆችን በጣም የሚያምር ቤት ውስጥ ብታስገባቸው ቤቱ ይበላሻል። ግን ስልጠና ሰጥተሃቸው የቆሸሸ ቤት ውስጥ ብታስገባቸው ወደ አማረ ቤት ይቀይሩታል። እና ውስጣቸው በጣም የሚገራርም ሀሳብ አለ። እኛም እኔና ደሜም እዚህ ፕሮጀክት ውስጥ አንደኛው ከሱስ እንዴት ይወጣሉ የሚሉ አሁን እንደ ቼዝ አይነት game ኦች ስልጠና ለመስጠት ፕሮጀክት ነድፈን almost ሁሉ ነገር ስልጠናውም የሚያስፈልጉት material ኦች በሙሉ ተገዝተው ልጆቹን ከሱስ ወደ ሱስ ነው። ለምሳሌ ቼዝ ረጅም ሰዓት 10 ሰዓት ምናምን ቀስ እያልን ካስገባናቸው ወደዛ training ውስጥ ይገባሉ። ከገቡ በኋላ ቼዝ በራሱ የሚይዘው ነገር አለ። ረጅም ሰዓት እዛ ነገር ላይ ያሳልፋሉ። ቀስ እያልን ከዚህ ካወጣናቸው በኋላ በአእምሮ ደግሞ መለወጥ መቻል አለባቸው። አሁን እነዚህ ሰዎች ላይ የሚሰራ ስራ አለ። ግን ውስጣቸው በጣም ማንበብ የሚወዱ፣ መጻፍ የሚወዱ፣ ሳያውቁት ይሄ keyboard መጫወት የሚፈልጉ፣ እንደገና የወጡም ልጆች አሉ። አሁን ከነዚህ ከጎዳና ልጆች
የተለያየ የህይወት ክህሎታቸውን ማውጣት የሚፈልጉ ልጆች አሉ።
በጣም አጠራቅሞ ክረምቱን ሙሉ ባሪያው የሚባል፣ እንደውም አንድ ወንድም የሚባል ጓደኛዬ እሱ ልብስና ጫማ ይዞለት የመጣ ልጅ ነበር፣ ጥቁር ልጅ። አሁን ዛሬ የለም እና ዛሬ ሄደም አላሉኝም። ግን በወቅቱ እሱ ልጅ አንድ ጥያቄ ይጠይቅ ነበር። መማር ነው የምፈልገው፣ ብር ብቻ ስጠኝ ይለኛል። እና ብር አጠራቅሞ አሁን ትምህርት ቤት ተመዝግቧል፣ ቁጥር 3 የሚባል ትምህርት ቤት ውስጥ።
ስለዚህ መለወጥ የሚረዳቸው የሚያግዛቸው ቢያገኙ።
የመለወጥ ትንሽ ትንሽ እገዛ፣ ትንሽ ቤተሰባዊ ነገር፣ ከሁሉም ነገር ደግሞ በላይ እኔ አንዲት ሴት ያለችኝን ነገር ብነግርህ ደስ ይለኛል። ገንዘብ አልፈልግም፣ ምግብም አልፈልግም፣ ልብስም አልፈልግም፣ የምፈልገው የሚሰማኝ ሰው ነው። እና እኔ አሁን በዚህ አጋጣሚ መናገር የምፈልገው ሰዎቹን አይሽሿቸው ማለት እንደ አንድ እንደ ልጁ፣ እንደ እህቱ፣ ተለቅ ያሉትን እንደ እናቱ እንደ አባቱ የሚያስብ ማህበረሰብ መፈጠር መቻል አለበት። ማንም ሰው ሰው ነው ብሎ የሚያስብ ማለት ነው። የሆነ ልብስ ላይ፣ የሆነ ነገር ላይ የሆነ framework ተሰርቶ ወደ ላይ ከፍና ዝቅ የሚደረግበት ማህበረሰብ እሳቤ ወጥቶ ሰው የሚሰማኝ፣ እኔ ምግባቸውን አልፈልግም፣ መኪናውን ዝቅ አድርጎ ብር ነው እንደዚህ የሚለኝ፣ እኔ ግን የምፈልገው እንዲሰማኝ ነው አለችኝ። መስማት እርዳታ እንደሆነ ማህበረሰቡ ቢያውቅ ደስ ይለኛል።
ዮኒ የተናገረ አንድ ነገር ትዝ አለኝ። ምናልባት የጎዳና ዳሪ ማስታወሻ የሚለው የመጀመሪያው መጽሐፌ ክፍል 2 ላይ የሚወጣው አንደኛው አንድ የጎዳና ዳሪ የተናገረውን እዛ ሁለተኛው መጽሐፍ ላይ ይወጣልና ሰዎች ስለማያናግሩኝ እንዲያናግሩኝ ፈልጌ ሰዓት እጠይቃቸው ነበር ብሎኛል። ለኔ የጎዳና ዳሪ ሰዓት ለኔ ምንም ነውና ማንም ስለማያናግረኝ ጠጋልና ገና ስጠጋቸው ምለምናቸው ስለሚመስሉኝ ወይ አመናጭቅሉኛል ወይ ሳንቲም ይሰጡኛል አለ። ያ ሰው ግን ምን አደርግ ነበር አለ፣ ጠጋልና ስንት ሰዓት ሆነላቸዋለሁ ይላል። ምናልባት መጽሐፌን አግኝታችሁ ለምታነቡት ተመልካቾቼ የጎዳና ዳሪ ማስታወሻ ተማሪው የሚባለው ዋናው የመጽሐፉ ገጸ ባህሪ ላይ ያለው በክፍል 2 ላይ ያለውን ታሪኩ የምናየው ነው የሚሆነውና እሱን ነው ያስታወሰኝ። ግን ደሜ ወደ አንተ ከመምጣት በፊት አንድ የመጨረሻ ሀሳብ ልጠይቅ ነበረ። ቅድም የህፃናቶችን የጎዳና ዳሪዎችን ጸጉራቸውን እየነካካሁ እያየሁት ነበርና በጣም የተበላሸ ጸጉር በተለይ ደግሞ ከኬሚካል ጋር በተያያዘ የተለያየ ነገር አይቼ ነበርና ከሱ ጋር አያይዘህ አንተ የሆነ ነገር እያልከኝ ነበር፣ የሚጎዳቸው ነገሮች ሰዎች ባይሰጧቸው እያልከኝ ነበርና እሱን ስታስታውሰኝ ምንድን ነው እሱ?
መርዳት ባንችል አንጉዳቸው የሚል ሀሳብ አለኝና ማለት ማን ኢትዮጵያ ውስጥ ያለው ነገር አለመርዳት መብት ነው። ማንም ሰው፣ እኔ አሁን በዚህ አጋጣሚ መናገር የምፈልገው አለመርዳት ሰው መብቱ ነው። ማለት አለመርዳት መብቱ ነው፣ ግን አይጉዳቸው፣ ቢያንስ አለመጉዳት የሚል አለመጉዳት አይ no፣ መደብደብ ይሻላል።
ምን ማለት ነው? አለመጉዳት ሲባል አይደብድባቸው ነው?
አሁን ከሚደረጉት ነገሮች አንጻር ቢደበድቧቸው የተሻለ ነው ብዬ ነው የማስበው። እንደውም ምንድን ነው የሚደረገው? የተበላሸ packed የተደረጉ ምግቦች፣ የተበላሹ ወተቶች፣ የተበላሹ ምግቦች፣ የተበላሹ ጊዜ ያለፈባቸው ያለፈባቸው አሁን ቅርብ ጊዜ ለጸጉራቸው ይዘውት የመጡት እንደዚህ አጋጣሚ ምሳ ደውለውልኝ እነሱ ጋር ምሳ መበላባት time አለችኝ እና እነሱ ጋር ሄጄ እንደዚህ በካርቶን ተሸክመውት መጡ።
ጊዜ ያለፈባቸው የመገልገያ ጊዜያቸውን ያለፈባቸው expired
ጊዜው ያለፈበት ይሄ የጸጉር ቀለሞች አሁን ቅድም አይታቸው የነበሩት ልጆች በሙሉ ቀለማ የተቀቡት ጊዜው ያለፈበት ነው። 2012 እስከ 2015 ድረስ expire date ያለውን እንትን አውጥተው ማቃጠል ሲገባቸው እነሱ ይሰጣሉ እና እነዛ ሰዎች ያን ነገር ይቀቡታል። ሊፕስቲክ ማን ነው ይሄ chapstick፣ lipstick የሚቀባቡ ነገሮች በቃ ማያስፈልጉ የሚጎዱ ሰውን ማለት ነው። በቀጥታ መደብደብ የተሻለ ነው። ቢያንስ አጥፍቷል ምናምን ታሽቶ ይድናል። ይሄኛው ግን ቆዳቸውን ቅድም አይተህ ከሆነ እጁ ላይ አንዳንድ ነገሮች ምልክቶች የሚያወጡበት እና የተወሰነውን part አቃጠል ነው ማለት ነው ከልጆቹ ጋር ተሰብስበንና
ስለዚህ የማይጠቅማቸው ነገር
የማይጠቅማቸውን ነገር ሰው ነን ማለት even አሁን እኛ ሀገር የተለመደው ነገር ምንድን ነው? ድሮ 10 ሳንቲም ሲሰጥ ዳቦ ይገዛ ነበር። አሁን ግን 1 ብር ዘርዝሮ mentality ው የማህበረሰቡ ውስጥ ያለው እሳቤ ራሱ 1 ብሩን ዘርዝሮ 10 10 ሳንቲም መስጠት እንደሰጠ ነው የሚያስበው። እንደሰጠ በቃ አድርግ ያለው ብሎ ቤቱ ገብቶ ይተኛል። ያችን እንደዛ ዘርዝሮ በመስጠቱ ማለት ነውና
ስለዚህ የተበላሸ እቃዎች ባይሰጥ
የተበላሸ እቃ ባይሰጥ፣ የተበላሸ ኬሚካል ነገር ያላቸውን ነገሮች ባይሰጥ፣ ቢያንስ ምንም ማድረግ የማይችል ሰው መምከር ይችላል። ምንም ማድረግ የማይችል ሰው እኮ ማቀፍ ይችላል። አይችልም እንዴ? በቃ ይሄ ይሻላል፣ ይሄ በጎ ነው። ከዚህ በተቃራኒው ግን ያደረገ መስሎት ነው እኮ። አሁን በሱ አይምሮ እኮ ምንድን ነው ያደረገው ሲባል አውጥቼ ወተት ሰጠው ይላል። አውጥቼ የሆነ የተበላሸ ጁስ ሰጠው ምናምን ሰጠው ሊል ይችላል ሰውየው። እና ምግቡ ራሱ የሚሰጠው ምግብ ራሱ ይሄ አጥንት ምኑ ሶፍት ምናምን የተጣለበትን ምግብ አውጥቶ ሰውየው ለእነዚህ ልጆች ሲሰጥ ለራሱ ጽድቅና ራስ ጸደቅ ነው፣ መከላከሉ ነው። ቢያንስ ይሄ የ mentally ውስጥ ያለውን ጩኸቱን መከላከያው ነው። በቃ አብልቻለሁ እኮ ቅድም እዛ ይልሃል። ሶፍት ያለበት የተጣለ የተተፋበት አጥንት ምናምን እና አይርዷቸው። በዚህ መልኩ ሰዎችን አይርዱ። በቃ ሰዎች በዚህ መልኩ ባይረዱ ደስ ይለኛል። እኔ ሰዎች ናቸው ለልጆቻቸው ማያረጉትን፣ ለእህቱ ማያረገውን፣ ለሚስቱ ማያረገውን፣ ለእናቱ ማያረገውን፣ ለወንድሙ ማያረገውን፣ ለጎረቤቱ ማያረገውን ነገር ለምን ለነሱ ያደርጋል? የተበላሸ ነገር እንዲበሉ የተፈጠሩ ሰዎች አይደሉም እነዚህ ሰዎች እና ባይረዷቸውም አይጉዷቸው
ለማለት ያክል። እንግዲህ ተመልካቾቻችንም በዚህ አጋጣሚ መናገር የምንፈልገው ነገር ብዙ ጊዜ ለተቸገሩ ለድሆች ልብስ እንስጥ በሚባልበት ጊዜ መጣያ ያጡለትን ጨርቃቸው አምጥተው እስከ መስጠትና ለመስጠት የሚያሸማቅቅ ነገሮች ይኖራሉና በጣም ከዚህ አንጻር በጣም ብዙ የምናየው ነገር አለ። ሰዎች መጣያ ሲያጡ ለተቸገረ እንዲሰጡ በሚጠየቅበት ጊዜ በጣም መጣያ ያጡበት ነገር አለና እግረ መንገዳችንም እንደ ባለ አእምሮ ቢያንስ እንዲህ አይነት ነገር መስጠት ልጆቹን ከመጥቀም ይልቅ ስነልቦናዊ ስብራት የሚያደርስባቸው ስለሆነ ይህንንም ነገር ከማድረግ በዚህ አጋጣሚ ማሳሰብ እንወዳለን። ደሜ በመጨረሻ እድል ልስጥህና ለሚከታተሉን ተመልካቾቻችን የጌታችን የኢየሱስ ክርስቶስ ልደት ምክንያት በማድረግ የምታስተላልፈውን መልእክት እስቲ በዚህ አጋጣሚ እድል ልስጥህ፣ ልትለው የምትፈልገው ከዚሁ ጋር አያይዘህ።
እርግጠኛ ነኝ ኢየሱስ ዛሬ በምድር ላይ ቢሆን የት ነው የሚሆነው? እርግጠኛ 100% እነዚህ ጎዳና ልጆች ጋር ነው የሚሆነው። ለምን የተጎዱ የተጠቁ ማህበረሰቡ ያገለላቸውን እነሱን ለመድረስ ነው ኢየሱስ የሚሄደው። እርግጠኛ ነኝ የኛ አዳራሽ ውስጥ ይገኛል ብዬ አላስብም።
እኛ ደግሞ የእሱ ምሳሌዎች እንድንሆን ተጠርተናል እና እነዚህን ልጆች እውነተኛ ፍቅር እናሳያቸው። አንድ እንደ ቤተክርስቲያን በማህበረሰብ ውስጥ ያለች የእግዚአብሔርን መንግስት ወክላ ያለች ናት፣ ምስክር ትሆን ዘንድ ትላልቅ እውቀቶች በቤተክርስቲያን ውስጥ ተለቀዋል። ብዙ ትምህርቶች ስለ ቤተሰብ፣ ስለ ልጅ አስተዳደግ፣ ስለተለያዩ እንትኖች በተለያየ ኮሌጅ በተለያየ አምልኮች ላይ ብዙ ተደርጓል። ለምንድን ነው እዛች አጥር ውስጥ የቀረው? ምንጩን ማድረቅ እንችላለን። ማህበረሰቡ ውስጥ ይህንን እውነታችንን ይዘን ገብተን ማህበረሰቡን ብናገለግልበት ለዚህ አይዳረግም። ስለዚህ ቤተክርስቲያንም እይታዋን ብታሰፋ፣ ለምሳሌ ዛሬ አሁን አዳዲስ ሰዎች ብንጠራ ኑ ጌታን ተቀበሉ ብንል ከ100 ከ200 በላይ ልጆች እጃቸውን አንስተው ጌታን ይቀበላሉ። ለአንድ church ሄደን ብንሰጥ ምን ላርጋቸው ነው የሚለው። ፕሮግራም የላቸውም፣ በእቅዳቸው ውስጥ የለም።
ብዙዎቹ ያላቸው እንዳሉ
ሆነው አብዛኞቹ የለም። Check ያደረግነው አለ። እንደዚህ አይነት ፕሮግራም ተዘጋጅቶ ጌታን ተቀብለው ምላሽ በቃ ዝም ብለው የተተው ምን ላድርግ ምን እናድርጋቸው የሚልህ እንትን ነው ያለውና እቅድ ይዞ በአመቱ ውስጥ ፕሮግራም ይዞ ይሄን ያህል ልጆችን እንዲህ አደርጋለሁ የሚል እቅድ ውስጥ እንኳን ቢገባ እርግጠኛ ነኝ ለ sound system የሚወጣ ከፍተኛ ብር አለ። አያስፈልግም አይደለም፣ ያስፈልጋል። ግን እነዚህ ይበልጣሉ። ሰው ላይ ብንሰራ ሰዎችን ለማዳን ለማትረፍ እነዚህን ልጆች ለእግዚአብሔር መንግስት ለማብቃት ቤተክርስቲያን ብታስብ። ሁለተኛው መንግስት፣ ቅድም የተወሰኑ ሰዎችን እያወራን በነበርንበት ከዚህ በፊትም ስናይ በቃ ጅምላ ነው የሚጨፈጭፏቸው። እነዚህ ልጆች የሚያሰማሩ ሌሎች ሌቦች አሉ፣
ሌሎች ሰዎች ሊኖሩ ይችላሉ።
አዎ ሊኖሩ አሉ። በጥሩ ቤት ውስጥ በጥሩ ኑሮ ውስጥ የሚኖር ማለት ነው። እሱ አይነካም። ሌሊት ሙሉ ግን እነዚህ ልጆች በፖሊስ ሲቀጠቀጡ ታያል። ቀረብ ብሎ ግን እነዚህ ልጆች የራስ አድርጎ መንግስትም ትኩረት ሰጥቶ የሚያስፈልገውን የሚረዳ አካል አለ። ከተባብሮ ግን እነዚህ ልጆች በአንድ ቦታ መጠለያ መፍጠር ይቻላል። እዚህ እንደ መንግስትም የመንግስትም አካላት ትኩረት ቢያደርጉበት በዚህ ጉዳይ እነዚህ ልጆች ላይ ትኩረት ቢደረግ። ሌላው የከተማው ነዋሪ ማህበረሰቡ ሰው ናቸው። ፍቅር አሳዩአቸው። በጣም ከቀረብካቸው አያስነኩህም። አንተን ይጠብቁሃል፣ ይወዱሃል፣ ይቀርቡሃል። ካንተ ሳንቲም አይደለም ይፈልጉት። ቅድም ዮኒ እንዳለው ፍቅር ነው። ስለዚህ ህብረተሰቡ ፍቅር ቢያሳየው ህይወታቸው ይቀየራል።
ዮኒ መጨረሻ ላይ የምትለው ነገር እስቲ እድሉን ልስጥህ። በመጨረሻ ልትለው የምትፈልገው በዚህ የጌታ ልደት ምክንያት በማድረግ ለህዝቡ ልታስተላልፈው የምትፈልገው መልእክት ካለ እድሉን ልስጥህ።
በመጀመሪያ ያው አንተን ማመስገን እፈልጋለሁ። ያልተገለጠው ቢገለጥ መልካም ነው ብዬ ነው የማስበው። ማለት የመገለጥ የሚለው ሀሳብ ለኔ እንደዚህ እያየ ነው የማናየው የተሰወረብን እየሄድን ሰውየው ቱቦ ውስጥ ተኝቷል፣ እኛ ወዴት ነው የምትሄዱት ሲባል ልናመልክ የሚል ማህበረሰብ እንደዚህ የተላለፈ አይነት ባይሆን እንደነዚህ አይነት ፕሮግራሞች እንደነዚህ አይነት ማህበራዊ ጉዳዮች ውስጥ ገብቶ የመገለጥ ያለበት ቢገለጥ ለጸሎትም ይመቻል። አሁን እዚህ ውስጥ ያሉትን ነገር ልጆቹን እንደዚህ ያሉትን ሁኔታ ዛሬም አንተም ቅድም በጣም ስትቀየር ነበር፣ ውስጥ አንዳንድ ነገሮች feeling ሲቀያየር አይ ነበርና ከዚህ በኋላ አንተም ውስጥ የሚገባው ሸክም ስለነዚህ ልጆች ትጸልያለህ ምናምን ለምን ስላየህ ነው። ይሄንን ፕሮግራም ደግሞ በመላው ዓለም ላይ መከታተል ላይ ያላችሁ ሰዎች ሰው በመርዳት የሚለውን አማርኛ እኛ ከገንዘብ ጋር ስላገናኘ ነው፣ ከልብስ ጋር ከምግብ ጋር ስላገናኘ ነው እንጂ መርዳት እሳቤው ትንሽ አይደለም፣ ትልቅ ነው እሳቤው። መምከርም መርዳት ነው፣ መጸለይም መርዳት ነው። እና በመላው ዓለም ይሄንን ፕሮግራም የምትከታተሉ የዚህ ፕሮግራም ተከታታዮች ለነዚህ ሰዎች ባላችሁበት ብትጸልዩላቸው፣ አንድም ጸሎት ትልቅ አቅም ስላለው ማለት ነውና ብትጸልዩላቸው፣ እንደገና ደግሞ መርዳት የሚባለው ሀሳብ ፍቅርም መስጠት መርዳት እንደሆነ ቢገባው ህዝቡ፣ ፍቅር መስጠት መርዳት ነው። ከምንም የሚበልጥ ትልቅ እርዳታ ነው። አንድን ሰው አቅፈህ ፍቅር ስትሰጥ፣ እኔ ወደ ጌታም የመጣሁበት ዋነኛው point ፍቅር ነው። ገነት ሶሬ የምትባል አንዲት ሴት ለእኔ ፍቅር ሰታኝ ነው በቃ እኔ የተሸነፍኩት። እኔ ለማንም አልሸነፍም ማለት እሸነፋለሁ ብዬ ማስብ አይነት ሰው አልነበርኩም። ግን ፍቅር ሰታ ነው የተሸነፍኩትና ሰው ፍቅርም ትልቅ እርዳታ ነው። ፍቅር ሰውን ሲቀይር እኔ አይቻለሁ፣ እኔ ተረድቻለሁ። ቅድም ስናገር የነበረበት ተረድቼ ነበር። ያው ብዙ ሰዎችን ደግሞ በዛ በፍቅር ብቻ የሰው ልጆችን መቀየር መለወጥ ይቻላል። ፍቅር በመስጠት ዘለን ከገንዘብ ጋር፣ ዘለን ከምግብ ጋር፣ ዘለን ከልብስ ጋር ባናገናኘው ነገሩን ጥሩ ነው። ከምግብም ከልብስም ከገንዘብም በላይ ነው እና ዝም ብሎ ሄዶ ቁጭ ብሎ ከነሱ ጋር ምንም ሳያደርግላቸው ቁጭ ብሎ አውርቷቸው ቢሄድ ለእኔ ትልቅ ነገር ነውና በዚህ አጋጣሚ ያው መርዳት የሚለውን እሳቤ ሰፋ አድርጎ ሰዎች ቢመለከቱት ደስ ይለኛል። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን እስካሁን ስትከታተሉት የቆያችሁት የጌታችን የኢየሱስ ክርስቶስ ልደት በዓል ምክንያት በማድረግ እዚሁ አዳማ ከተማ ተገኝተን ከጎዳና ዳሪዎች ጋር የምሳ ፕሮግራም በማድረግና በዚህ ዙሪያ ላይ እየሰሩ ካሉት ወንድሞች ጋር የነበረኝን ቆይታ ይሄን ይመስላል። የተከበራችሁ ውድ ተመልካቾቼ፣ አሁን ደግሞ ከሌሎች እንግዶች ጋር መጥቻለሁ። እንግዲህ በዚሁ በጌታችን በኢየሱስ ክርስቶስ ልደት ምክንያት በማድረግ እዚሁ አዳማ ባዘጋጀነው ፕሮግራም ላይ አብረው በዚህ አገልግሎት ላይ ተፍ ተፍ እያሉ የሰነበቱትና አብረውም ሲያገለግሉ የነበሩት ወገኖች አሉ። በስተቀኝ በኩል ሰለሞን አለ፣ በስተግራይ በኩል ደረጃ አለ። እንግዲህ እነሱ ደግሞ በተለይ በዚህ በጎዳና አገልግሎት ላይ ልባቸው ተነክቶ እየሰሩ ያሉት እንደመሆናቸው አንዳንድ ጥያቄዎችን ላቀርብላቸው ወደድኩና ግን በመጀመሪያ እናንተንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በሰላም በሰላም አደረሳችሁ።
እንኳን በሰላም ቆያችሁ።
መልካም። ሶል፣ ወደ አንተ እስቲ ልምጣ። እንደው ማህበረሰባችንን ስለ ጎዳና ዳሪዎችን ስታስብ እንዴት ሊረዳቸው ይገባል ብለህ ነው የምታስበው?
Okay፣ ከዚህ ጥያቄ ከመነሳቴ በፊት እኔ ራሴ ጎዳና ተዳዳሪዎችን የምረዳበት angle ሌላ ነበረ አዎ፣ ከዚህ በፊት ማለት ከዛሬ specially ከዛሬ በፊት ማለት ነው።
ከዚህ በፊት።
ያ ማለት ምንድን ነው? ቅድም ሳወራላቸው ነበረ ለአንዳንድ ወገኖችና ጎዳና ተዳዳሪዎች በቃ በአንድ ቃላት ቢገለጽ በጥጋብ የወጡ ዜጎች የማይመስሉ ነገር ግን ሰዎች የሆኑ ሰዎች እስኪመስሉኝ ድረስ ነበር። እና ግን ዛሬ ሳያቸው በእውነት ለመናገር እንደዚህ አይነት ጨዋነት አገኛለሁ ብዬ አልጠበቅኩም ነበር። ያንን የምሳ ግብዣውን አገልግሎት ላይ በተመለከተ ማለት ነው። እና ያን የሚያክል ጨዋነት እኔ እስኪገርመኝ ድረስ በቃ። ስለዚህ ወደ ጥያቄ ስመለስ እኔም ሆንኩ ወይም ደግሞ ወገኖቻችን ወይም ማህበረሰቡ የጎዳና ተዳዳሪዎች እንደ አንድ asset ናቸው ለአገሪቷ። ይሄ ለከተማው ብቻ ሳይሆን ወይም ደግሞ የምናሰምርላቸው የሆነ boundary ብቻ ሳይሆን እንደ ከተማ ከነሱ ውስጥ ቅድም ወገኖቻችን እንደገለጹት የሆነ ኃይል እንደሚወጣ ማሰብ መቻል አለባቸው። እና እኔ specially ከዛሬ ጀምሮ ለነሱ ያለኝ ነገር ግምቴ ከፍ ብሏል። ምክንያቱም ከቅድም በፊት የሰጧቸው ግምትና ካገኘኋቸው በኋላ ያለው ሁለቱ በጣም ልዩነት ስላለው፣ እንደውም ከምሳው በፊት ለአንድ ወገን ምን አልኩት መሰለ፣ እነኛን ሁሉ ዜጎች ሳያቸው በአገራችን ብዙ ሀብታሞች አሉ። ብዙ ሀብታሞች ግን እነኚህ ችግረኞች እያሉ እንዴት በሰላም ይተኛል ብዬ አስቤ ነበር። ስለዚህ እላይ የሚባለው በሀብት ደረጃ በእውቀትም ደረጃ ብቻ በምንም ደረጃ እላይ ያለው አካል እታች እስካለው አካል ማለት ነው። ቅድም በነገርኩ factor ኦች በእነሱ ዜጎች ናቸው። እኛ ለእነሱ እንጠቅማቸዋለን፣ እነሱም ለእኛ ይጠቅሙናል። በጥቅም ደረጃ ካወራን ማለት ነው። በቃ መፈላለግ እነሱ ያስፈልጉናል፣ እኛም እናስፈልጋቸዋለን በሚለው ነው።
Thank you sir። እንግዲህ አያስፈልጉም አስፈሪ ብሎ ከመፈረጅ በዘለል እንደው በጣም አስፈላጊ ናቸው የሚለው ነው።
ያስፈልጋሉ
በጎዳና አገልግሎት ላይ አብሮ ተፍ ተፍ እያለ ያለ ወንድም ደሬ፣ እስቲ መጀመሪያ እንኳን ለጌታችን ልደት በዓል በሰላም አደረሰ። የመጀመሪያ እሺ፣ እስቲ ማህበረሰባችን ስለ ጎዳና ዳሪዎች የራሱ እይታ አለውና ከራስ እስቲ ልነሳ።
እንኳን አብሮ አደረሰን።
ቅድም ሶል ሲናገር ነው ለራሴ የነበረኝ ማስተሳሰብ ልክ አልነበረም ብሎኛልና ለጎዳና ልጆች የነበረ ከዚህ በፊትና አሁን ያለህን ነገር መጀመሪያ እስቲ መልስልኝ። ምን ይመስል ነበር ጎዳናዎችን ስታስብ?
እንግዲህ በማወቅም ይሁን ባለማወቅ እኔ አብሬያቸው ነው የኖርኩት። ምክንያቱም ቅርብ የነበሩ ጓደኞቼም ጎዳና ተዳዳሪ ሆነው አሉ አሁን በተለያየ ምክንያት። ነገር ግን እኔ አሁን ዛሬ ላይ ሆኜ ደግሞ ያለፈውን ነገር ስመለከት እኔ ራሴ የሚጠበቅብኝ ነገር እንደነበረ ነው የተረዳሁት። ለምን ብትል ዛሬ ላይ አንድ ነገር ማብላት ወይም አንድ ምሳ ማብላት የአንድን ሰው ህይወት አይለውጥም ወይም የሌላውን ሰው አይለውጥም። ግን መሰረት መሆን ይችላል፣ ለሌላው መሰረት መሆን ይችላል። አሁን ሁላችንም ብንተጋገዝ እነዚህ ትንሽ ሰዎች ናቸው። እንደ ሀገር ዛሬ ከ1 ሚሊዮን ህዝብ በላይ ያለባት ሀገር ናት ናዝሬት። እነዚህ ደግሞ ጎዳና ተዳዳሪ ላይ ያሉት በጣም ጥቂት ናቸውና እያንዳንዳችን የተወሰነች የተወሰነች ነገር በመርዳት ከምናገላቸው ይልቅ በመርዳት እነዚህን ሰዎች የተሻለ ህይወት እንዲኖራቸው ማድረግ እንችላለን። የተሻለ ህይወት ስናደርግ ግን የምንጠቅመው ብዙ ነገር ነው። አንደኛ ነገር ሀገርን እንጠቅማለን፣ እኛም እንጠቅማለን፣ እነሱም ይጠቀማሉ። ምክንያቱም ከመጥፎ ህይወት መጥፎ ነገር ከማድረግ ወደ ተሻለ ህይወት ወይም ወደ ተሻለ ነገር እንዲያደርጉ እኛ ምክንያት ከሆንናቸው አንደኛ ነገር ጌታ ይከብራል፣ እነሱም አዎ ጌታ ይከብራል። ሁለተኛ ነገር ደግሞ እነሱ ራሳቸው ሰው ምክንያት መሆኑን ካወቁ እነሱም ለሌላው ምክንያት ይሆናሉ። ስለዚህ እንዲህ በመሆንና እንዲህ አይነት ስራዎችን በመስራት አገራችንን ጽዱና ንጹህ አድርገን የተሻለ ህይወት እንዲኖሩ የምናደርግበትን ህይወት መቀጠል ይቻላል ብዬ አምናለሁኝና እስቲ ሁላችንም ለምሳሌ አሁን በዓል ነው፣ በየቤታችን ሁላችንም የራሳችን የሆኑ ብዙ ነገሮችን አዘጋጅተን እንመገባለን። እነዚህ ልጆች ደግሞ ጎዳና ናቸው። ስለዚህ እነዚህ ልጆች ጎዳና እያሉ እኛ የምንበላው ነገር ያስደስታል ወይ ብዬ ስመለከት እውነት ነው አያስደስትም። አሁን ላይ ዛሬ ለምሳሌ እኛ አብረናቸው ሆነን የሚያደርጉትን፣ የሚናገሩትን፣ የሚሰሩትን ነገር ስናይና ቅድም ዮኒ ወደ ጓደኛዬ ወንድሜ ዮኒ እንደተናገረው እነሱ ሰዎች እውነት ነው የሚያዳምጣቸው ሰው ይፈልጋሉ እና ያ የሚያዳምጣቸው ነገር ምንድነው ብለህ ስትል እያንዳንዳቸው ውስጥ የራሳቸው የሆነ talent አላቸው። ግማሹ መማር ይፈልጋል፣ ግማሹ መስራት ይፈልጋል፣ ግማሹ እንደ ማንኛውም ዜጋ በቃ ጥሩ ልጅ ሆኖ መኖር ይፈልጋል። ይህንን ግን ማንም ሰው ካላወራቸው ወይም ካልጠጋና ካልነገራቸው ይሄው ነገር እየቀጠለ ሄዶ በኋላ ለሁላችንም መከራና ችግር ስለሚሆን በተቻለን አቅም ባለን አቅም ብንረዳ ሁሉንም ነፃ ማውጣት ይቻላል ብዬ አምናለሁ።
ስለዚህ እግረ መንገድ መጠየቅ የፈለግኩት ማህበረሰቡ ግን እንዴት የተረዳቸው ይመስልሃል ነው?
ማህበረሰቡ
እያያቸው ያለው?
ማህበረሰቡ በርቀት ነው የሚያያቸው። ማለት በርቀት አልተጠጋቸውም፣ አልቀረባቸውም። እኛ አሁን ይሄንን የዛሬውን ጉባኤ አንተም እንዳየኸው በቅርበት እኔም በቅርበት የበለጠ ደግሞ እንድቀርባቸው ያደረገኝ ወንድም ዮናስ ነው። አብረናቸው መብላት፣ አብረናቸው ማውራት፣ ማቀፍ፣ መጫወት ስንጀምር ውስጥ ልጆች ውስጥ ያለው ነገር እኛን ከምንጠብቀውና ጭራሽ ራሳችንን ከምናውቀው በላይ ውስጣቸው ያለ ነገር ብዙ ነገር እንዳለ ስንረዳ፣ ስለዚህ ይሄ ህብረተሰብ በዚሁም አጋጣሚ እንደዚህ እየቀረባቸው ያለውን ችግር ለምሳሌ አንድ የጎዳና ተዳዳሪ ህብረተሰቡ አይምሮ ውስጥ ያለው ሌባ ነው፣ ሱሰኛ ነው፣ ቆሻሻ ነው፣ ንጹህ አይደለም ብሎ ነው የሚያስበው። እነዚህ ነገሮች ሁሉ ግን ስህተት እንደሆኑ ነው የምናየው። ለምን ብትል ስትቀርብ ነው እነዚህ ነገሮች ስህተት መሆናቸውን የምታየው። በርቀትማ ያየኸው ነገር ሁሉ ስህተት እንደሆነ እነሱ ስትቀርባቸው ያለውን እውነታ ስታይ ነው። አሁን በምን ልክ ነው ልክ አይደለም ብለህ ማወቅ ትችላለህ። ለምሳሌ እንዳለው ነው፣ ብዙ ተርፎት ወደ ጋርቤጅ ውስጥ የሚከት ህብረተሰብ እንዳለ እናውቃለን እና አይተናል። ግን እነዛን ነገሮች እንዲህ ከሚተራርፉ የሚበቃውን ነገር አድርጎ ትርፉን ለነሱ ቢያስብ አንደኛ ነገር እነሱን ረዳ ማለት እነሱም ከክፉና መጥፎ ነገር ከማድረግ ይቆጠባሉ። ያ ነገር ደግሞ ሁሉንም ነው የሚጠቅመውና ሁላችንም እንዲህ እየተጋገዝን ብንረዳ እነሱን የተሻለ ይሆናል ብዬ አምናለሁ።
መልካም። እስቲ ሶሎ ወደ አንተ እስቲ ልምጣ። ቅድም እነሱን እንደውም ጥቅም አላቸው ብለኸኛል። አንዳንዱ ስጋት ነው በማህበረሰቡ የሚታየው፣ አብዛኛው ሁሉም ባንልም እንደ ስጋት የሚታዩባቸው ሁኔታዎች አሉ። በከተማ ደረጃ ለጸጥታ ስጋት ነው፣ ሲመሽ የሆነ ነገር ያደርጋሉ ተብሎ ይታሰባል። ብዙ አስፈሪ ነገሮች አሉ። አንተ ደግሞ ምንድን ነው እያልክ ያለው? ጥቅም ነው፣ ከነሱም ልናገኛቸው የሚችለው ብዙ ነገሮች አሉ ብለህ ነበር እና እንደው እስቲ እንዴት ታየዋለህ? ስጋት ነው ከሚባልበት ይልቅ እንደውም ጥቅሞቻችን ናቸው፣ ከነሱ የምናገኛቸው ነገሮች አሉ ብለህ ዘርዘር አድርገህ እንድታነሳው ፈልጌ ነው።
እሺ፣ ይሄ የሆነበት ምክንያት ወይም ቅድም ያልኩት ሀሳብ ያልኩበት ምክንያት ምንድን ነው? አንድ ሰው ስጋት ነው ብሎ የሚፈረጅበት የሆነ ያጣው ነገር አለ ማለት ነው። ያን ያጣውን ነገር ቢያገኘው ኖሮ እንደዛ ወይም ከዛ በላይ አይፈረጁም ነበር ማለት ነው። እኔ የምለው አንድ ነገር አለ። መስጠት በራሱ መቀበል ነው። ያ ማለት ምንድን ነው? እኔ ለአንተ ፍቅር ስሰጥህ በአንተ። ስለዚህ እኔ ስሰጥህ እያጎደልኩ አይደለም፣ እያተረፍኩ ነው። ማህበረሰቡ እንዲህ ብንረዳቸው፣ አንድ ወንድም አለ በፊት፣ በጌታ ሳይሆን በፊት specially ማታ ማታ ጭፈራ ቤቶች ያመሽና ወደ ቤት ይገባል። ቀን ከነሱ ጋር ባደረገው ህብረት ሌሊት እቤቱ ድረስ ይሸኙታል። ይሄ ማለት ምንድን ነው? ጉዳት ሊያደርሱ የቻሉበት ምክንያት ፍቅር ስለሌላቸው፣ ለሌሎቹ ፍቅር ስለሌላቸው ሳይሆን አይደለም፣ ህብረተሰቡ ፍቅር ስላልሰጣቸው ነው። አየህ፣ ያ ልጅ ምንድን ነው ያተረፈው? መጀመሪያ ህብረት አደረገ። በህብረት ውስጥ ፍቅር fellowship አደረጉ፣ ተለዋወጡ። ያኛው ለማታው ጠቀመው። እንግዲህ ያው በዛኛው ዓለም ማለት ነው። ወደዚህኛው ስንመጣ ደግሞ ማለት ነው ስንሰጥ የምናጎለው ነገር የለም፣ አትርፈን እንቀበላለን እንጂ። የዚህን ያህል ጥቅም አላቸው እነሱ። ይህን ከማለት አንጻር ነው።
Thank you። ሁለት ነገሮች እንዳስታውስ ረዳኝ። አንደኛው አንድ አባባል አለ፣ ገራሙን በሬ ነክተው ነካክተው አደረጉት አውሬ ይላሉና አንዳንድ ጊዜ ሰዎቹን ባገለልናቸው ቁጥር ነው፣ በብርሃን ስናገላቸው፣ በቀን ስናሳድዳቸው፣ በጨለማና በምሽት ምናልባት ሊተናኮሱን የሚችሉት የዘራነውን ወይም የሰጠናቸውን ነው አጸፋዊ ምላሽ እየሰጡ ያለው አንደኛው ነው። እንግዲህ መልካም ሀሳብ ነው። ሁለተኛ አንድ እዚህ መስቀል አደባባይ አካባቢ አንድ የጎዳና ዳሪ የተናገረው አባባል ነው፣ ግን ሁሉም እየለመዱት መጥተዋል። ልክ መብራት አብርቶ መብራት ሲይዛቸው ቀይ መብራት ሲበራ መኪኖቹ ቆመዋልና ልክ አንድ የጎዳና ዳሪ ጠጋ አለ። እዚህ እስጢፋኖስ አካባቢ ነው፣ ሊለምነው ነው ጠጋ ያለው። ጠጋ ሲል ወዲያው ባለመኪናው ደግሞ መስታወቱን ከፍ አደረገ። ያው እሱም ስጋት ስላለበት ነው፣ ይዘርፈኛል ብሎ ስላሰበ ነው። የጎዳና ዳሪው ግን ዘግቶ ሳይጨርስ ፈጠን ብሎ አንድ ነገር ተናገረው። ድህነት በመስኮት አይገባም አለው። እና ማህበረሰባችን ጥሩ ነው እንግዲህ ደሬ የምትለው ነገር እስቲ ካለ በዚህ አጋጣሚ የጌታ ልደት ነው እያከበርን ያለ ነውና በዚህ አጋጣሚ ማህበረሰባችን እንዲረዳው ላስተላልፈው የምፈልገው ነገር መልእክት አለ ከአዳማ ጋር አያይዘ የምትለው ነገር ካለ እድል ልስጥህ።
ይሄን ከማለት አንጻር
ይኖራል። እንዲያውም ልነግርህና ልጠይቅህ የነበረው ነገር ነው ያልከኝና ወደ ጎዳና ህይወት ሲገባ ሰዎች በሚያስቡት መንገድ ብቻ አይደለም የሚገባው። ከአቅም በላይ በሆነ መንገድ ከጥሩ ህይወት ወደ ጎዳና ይገባል። እንደ ምሳሌ እንደ ትምህርትም ሊሆን ካለ እኔ አንድ በማውቀው ታሪክ ልነሳ። አባትየው ሲሞት እናት ከተወሰነ ጊዜ በኋላ ረዳት ያስፈልጋታልና አንድ ረዳት ታገባለች። እና ልጅቷ ስትደርስ እናት ወደ ስራ ስትሄድ ልጁ ሰውየው ከልጅቷ ጋር ግንኙነት ያደርጋል። እና ልጅቷ መጀመሪያ ወጣት ስለነበረች እያደገች ስትመጣ ያ ነገር ተለማምዷታልና ቆይታለች። በጣም ህይወቷ ስላስጠላት ከዛ ቤት በቃ ወጥታ ወደ ቡና ቤት ህይወት ትገባለች። እኔ በቅርበት ስላለች ነው፣ ቅርቤ ናትና ለኔ እሷ ናት ያጫወተችኝ። እና እዛ ህይወት ውስጥ ሆና እዛው ደግሞ አንድ ወደድኩሽ የሚል ልጅ ይመጣል። ከዛ ከሱ ጋር መኖር ትጀምራለች። የተሻለ ነው ብላ ስላሰበች እና በሆነ አጋጣሚ በሆነች ትንሽ ጥርጣሬ ልጁ በምላጭ ፊቷን ያበላሸዋል። ልጅቷ ፊቷ ከተበላሸ በኋላ ከሱ ጋርም ከተለያየች በኋላ ሌላ መሄጃ ስላልነበራት ጎዳና ላይ ወጣ። አሁን ጎዳና ነው ያለችው እና እዚህ ሞጆ በቅርብ ነው ያለችው። እኔ አልፎ አልፎ በአጋጣሚ ሲሄድ አገኛታለሁና አሁን ልጅቷ የራሷ የሆነች የላስቲክ ጎጆ ቀልሳ እዛች ቦታ ላይ ንፍሮ እየሸጠች ነው የምትኖረው። ከዛ ከጎዳና ህይወት ውስጥ ነው ያለችው እና እንደዚህ እንደዚህ አይነት ነገሮችም ባልጠበቅናቸው መንገድ ሰዎች ወደ ጎዳና ሊወጡ ስለሚችሉ ለማንኛውም እኛ የተሻለንን የምንል ሰዎች እነዛን ሰዎች ችግራቸውን በተለያየ ምክንያት ሊሆን ስለሚችል እስቲ ከቻልን ቀርበን እናናግራቸው፣ ጆሮ እንስጣቸው። ካልቻልን ደግሞ ሊለውጣቸው የሚችለውን ነገር ማድረግ። ለምሳሌ አንድ ሰው አንድ የጎዳና ልጅን ቢረዳ እንኳን አይደለም ይሄ ብዙ ነገሮችን መለወጥ ስለሚቻል፣ በዚህ አጋጣሚ እኔ ባለሁበት በናዝሬት እዚህ በዚህ በአዳማ ከተማ ውስጥ ብዙ ያየናቸው ችግሮች አሉ። ያ ችግሮች ምንድነው? ለምሳሌ ጎዳና ተዳዳሪ የሆነ ነገር ሲያጠፉ መጥተው እነሱን ሰብስበው ነው የሚገርፉት፣ እነሱን ሰብስበው ነው የሚያሰቃዩቸው፣ እነሱን ሰብስበው ነው የሚጠይቋቸው። ግን ይሄ ሁሉ ነገር እነሱ አድርገውትም ላይሆን ይችላል፣ ላያደርጉትም ይችላሉ። ቢያደርጉትም እነዚህ ሰዎች ቢያደርጉትም ወዲያው እርምጃ መውሰድ ያለባቸው ምንድነው? ከመምታት ይልቅ ጠይቀዋቸው ወደ መፍትሄ መጥተው እነዛን ሰዎች የሚፈልጉትን ነገር በማድረግ የተሻለ ህይወት እንድንለውጥ የምናደርገው ግለሰቡ ብቻ አይደለም፣ መንግስትም የዚህ ኃላፊነት አለበት፣ ባለሀብቱም ኃላፊነት አለበት፣ የሃይማኖት ቦታዎችም ኃላፊነት አለባቸው፣ ግለሰቦችም እንደዚሁ ኃላፊነት አለባቸው። እና ይህንን ኃላፊነት እኛ ከተወጣን እርግጠኛ ነኝ ሀገራችንን ከዚህ የተሻለ ማድረግ እንችላለን። እና ሁላችንም የራሳችንና የበኩላችንን ብንተባበር የተሻለን ሀገር መመስረት እንችላለን።
መልካም ሶሊ፣ የመጨረሻ እድል ልስጥህ።
ምናልባት ሁላችንም ወይም ደግሞ ይሄ እንደዚህ ጥሪ ያለብን ሰዎች በዚህ ሁኔታ እንሰራለን ብለን እናስባለን። ይህንን ነው የምለው።
እንግዲህ በዚህ በጌታችን በኢየሱስ ክርስቶስ የልደት በዓል መታሰቢያ ምክንያት በማድረግ ከጎዳና ዳሪዎች ጋር አብረን ጊዜ እንድናሳልፍ ሁኔታዎችን ያመቻቹልን፣ አብረውን የሰሩት፣ በማይታይ ፊት ለፊት መድረክ ላይ የማይታዩ ከጎናችን የነበራችሁ በሙሉ በዚህ አጋጣሚ የሰማይ አምላክ እግዚአብሔር ይባርካችሁ ማለት እንወዳለን። ፊት ለፊት ሆናችሁ ስትተጉ የነበራችሁ ደግሞ በቀጣይነት ብዙ ኃላፊነት እንዳለባችሁ በዚህ አጋጣሚም አደራ ማለት እንፈልጋለን። እንግዲህ ውድ ተመልካቾቻችንም ይሄ ጌታችን ኢየሱስ ክርስቶስ የተወለደበትን ቀን ታሳቢ አድርገን እንዲህ በዓሉን በምናከብርበት ጊዜ ሁላችንም የተቸገሩትን፣ የተጠቁትን፣ ከማህበረሰቡ እየተገለሉ ያሉትን እንድናስብ ለማሳሰብ የተዘጋጀ ፕሮግራም ነው። አብራችሁን ስለቆያችሁ ደግሞ ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዶቼን ደግሞ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ጌታ ኢየሱስ ይባርካችሁ።
እናመሰግናለን።
ተባረኩ። የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። ውድ ተመልካቾቻችን ቀጣይ የኢቫንጀሊካል ቲቪ ፕሮግራሞች ደግሞ በዚሁ እንድትከታተሉ እየጋበዝኩ የኔ ቆይታ ይሄን ይመስል ነበር። ለበረከት ሁኑ።